በኦሮሚያ ክልል የ2014 ትምህርት ዘመን በክልሉ በሚገኙ ከ18 ሺህ በላይ በሚሆኑ ትምህርት ቤቶች ዛሬ በይፋ ተጀምሯል። በቢሾፍቱ ከተማ በከረሆራ አንደኛ ደረጃ ትምህርት ቤት በተዘጋጀው ማስጀመሪያ መርሃ ግብር ላይ የተገኙት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ባለፉት የክረምት ወራት ትምህርት ለማስጀመር የሚያስፈልጉትና ማሻሻያ ስራዎችን ሲሰሩ መቆየታቸውን ገልጸዋል።
ተጨማሪ ክላሶች ተሰርተዋል። የተማሪ መቀመጫ፣ እነዚህ አስፈላጊ ነገሮች እየሰራን ነበረ። እነዚህ ምቹ አድርገናል። መጽሐፎችን አሰባስበናል። ተማሪዎች ሊያነቡ የሚችሉ reference books አሰባስበናል። መምህራኖቻችንን ለዚህ ስራ ዝግጁ አድርገናል። በዚህ በአዲሱ የትምህርት ፖሊሲ roadmap ደግሞ የስርዓተ ትምህርት ሙከራ የሚደረግባቸው አሉ። በኦሮሚያ 80 አንደኛ ደረጃና ወደ 27 ሁለተኛ ደረጃ ናቸው። እነዚህ ተመርጠው መምህራኖች ሰልጥነዋል። መጽሐፍ ተዘጋጅቷል። እነዛ መጽሐፎች ታትሞ አሁን እየተሰራጩ ናቸው ወደዛ ወደ ሙከራ ትምህርት ቤቶች። So እነዚህን ዝግጅቶች አንዱ ግብ እንግዲህ ያስቀመጥነው ትምህርትን ለማስጀመር ምቹ ነገር መፍጠር ነው። ይህንን አሳክተናል ብለን እናስባለን።
ለዘንድሮ ትምህርት ዘመን 11.7 ሚሊዮን ተማሪዎችን ለመመዝገብ ታቅዶ እስካሁን ግን 9.6 ሚሊዮን የሚሆኑትን ብቻ መመዝገቡን የቢሮው ኃላፊ ገልጸዋል። በተለይም በአራቱ የወለጋ ዞኖችና ምዕራብና ሰሜን ሸዋ ላይ የተመዘገቡ የተማሪዎች ቁጥር አነስተኛ ነውም ብለዋል።
አሁን እስከ ትላንትና ድረስ የመዘገብነው 9.6 ሚሊዮን፣ ይሄ ወደ 82% አካባቢ የሚሄድ ቁጥር ነው። ይሁንና ግን አንዳንድ ዞኖች ላይ የተማሪ ቁጥር በከፍተኛ ደረጃ ያልተመዘገበ መሆኑን ተረድተናል። ምዕራብ ጉጂ፣ ምስራቅ ጉጂ፣ ሰሜን ሸዋ፣ ምዕራብ ሸዋ እና አራቱ ወለጋዎች ላይ የተማሪዎች ቁጥር ማነስ እንዳለ ተመልክተናል። ይሄ እንግዲህ ከጸጥታ ጋር የሚያያዝ ነገር ነው። ስለዚህ ይሄንን የጸጥታ ሁኔታ ማንኛውም አካል፣ የትኛውም አካል፣ ህብረተሰቡን የሚወድ የትኛውም አካል ተማሪን ከትምህርት ቤት እንዲቀር ማስፈራራት አይጠበቅበትም። ስለዚህ ተማሪዎቻችን ወደ ትምህርት ቤት እንዲሄዱ ማድረግ መተባበር የግድ ይላል የሚል ሀሳብ ማስተላለፍ ፈልጋለሁ።
በክልሉ የተገነቡ 147 የኢፈቦሩ ትምህርት ቤቶች መኖራቸውን የገለጹት ዶክተር ቶላ ከነዚህም ውስጥ 84ቱ ወደ ስራ መግባታቸውን ገልጸዋል። የቀሩትም እስከ ተያዘው ወር መጨረሻ ድረስ በሙሉ አቅማቸው ስራ እንደሚጀምሩም ተናግረዋል። ተማሪዎችና መምህራንም የሚባክን የትምህርት ጊዜ እንዳይኖርና ከኮቪድ-19 ራሳቸውን ለመጠበቅ ዝግጁ መሆናቸውንም ገልጸዋል።
ባለፈው ብዙ በኮቪድ ብዙ ስላልተማረን ትምህርታችንን ጠንክረን ለመማር ወስነናል። ሌላው ደግሞ ኮቪድን እየተጠነቀቅን ሳኒታይዘርም ማክስም እያደረግን ለመማር ወስነናል።
ከቤተሰቦቼ ጀምሮ እና እነሱን ለማስደሰት በቂ ትምህርት አግኝቼ ራሴን አዘጋጅቻለሁ። ምክንያቱም በእኔ ብዙ አይነ ስውሮች አርአያ ለመሆን ተዘጋጅቻለሁ። ማስክ በመጠቀም፣ ሳኒታይዘሮችን በመጠቀም፣ የምንማርበትን እቃ በአግባቡ በመያዝ የህብረተሰቡና የራሳችንን ጤና የጤና ባለሙያዎቹም በጣም እየተጉ ስለሆነ እነሱም እኛም በተቻለን አቅም በገንዘብ ባናግዝም በጥንቃቄ ልናገዛቸው ይገባል እላለሁ።
ከተማሪዎቹ ስር የጊዜ መባከን የለበትም የሚለው፣ ምክንያቱም ለትምህርት ብቃቱ ጊዜውም ሚና አለው። ስለዚህ ያንን ሚና ለመወጣት መምህራኖች ያላቸውን ሁኔታ ተጠቅመው ምንም አይነት የሰዓት ብክነት እንዳይኖር ይህንን ደግሞ ለማድረግ በቁርጠኝነት እንሰራበታለን።